ቤተሰብ፣ ይህንን መረጃ የማወራው ወይም ደግሞ ይህንን ነገር የማወራው ማለት ነው ድራማ መሆኑን የምታውቁ እናንተን አይመለከታችሁም። ምክንያቱም ድራማ መሆኑን ራሱ እያወቁ አንዳንዱ በጣም የሚጎዱና የሚያለቅሱ፣ በዛ ላይ ደግሞ ማለት ነው በቃ ይሄ እውነት ነው የሚሉት አሉ። ይኸውላችሁ እናንተን እረዳለሁ። ገባችኋ? የሆነ የሚሰሩት ስራ የሆነ እኛ እኮ የእውነት እኔ prank እንኳን እያወቅኩኝ አለቅሳለሁ። ገባችኋ? ይሄ አልፈርድባችሁም። ምክንያቱም ፊልም እንኳን የሚያስለቅስ ፊልም ካየውም አለቅሳለሁ። ስለዚህ እናንተ መፍረድ አልችልም። ነገር ግን እናንተ የምታለቅሱት ደግሞ ድራማ መሆኑን እንኳን እያወቃችሁ ነገር ግን እውነት ነው ብላችሁ ደግሞ ታምናላችሁ ማለት ነው። እዚህ ጋር ማለት ነው ሩታን ጥፋተኛ የማደርጋት ማለት ነው ልንገራችሁ። መጀመሪያ ሩታ ጥፋተኛ ናት የምለው ማለት ነው ከነሱ ጋር ተመካክራ audience ኦቿ እሷን እንዲጠላ ማደርጓ ጥፋተኛ ናት። ገባችኋ? እዚህ ጋር ድራማ መሆኑን እያወቁ audience ኦች እሷ ላይ መነሳቷ እሷን መጥላቷ እዚህ ጋር ጥፋተኛ ናት። ገባችሁ? በዚህ ልክ ተመልካች እሷን ሲጠላ ድረስ መድረሷ ጥፋተኛ ናት። ገባችኋ? ነገር ግን ትላንትና የነዳኔን ወይም ደግሞ ጽጌ ቤት የተፖስተውን ቪዲዮ ሁላችሁም አይታችኋል። ሁላችሁም ማለት ነው። እና አንዳንዴ ማለት ነው ለምን እንደሆነ አላውቅም፣ ግን እኛን ለመሸወድ ስትሞክሩ እነ አብርሽ እነ ዳኒ ሁላችሁም ማለት ነው እዛ group ውስጥ የምትሰሩ እንዳለ everyone ማለት ነው እነ ሩታ እንዳለ ማለት ነው ትንሽ እንኳን ማለት ልብሳችሁን እንኳን ቀይሩ፣ ዲዛይን ጸጉራችሁን እንኳን ፍቱ። ቢያንስ እኔ የእውነት ነው የምላችሁ እኔ ብሆን ማለት ነው ቢያንስ እዚህ ጋር ዛሬ ቀን ቪዲዮ ሰርቼ ማታ ወጥቼ እራት ስበላ ማለት ነው ልብስ እንኳን እቀይራለሁ። ምክንያቱም audience ኦቼ እንኳን ቢያገኙኝ ማለት ነው ይሄ የሌላ ቀን ነው ብሎ እንዲያምኑ ማለት ነው። እዚህ ጋር ቀን ቪዲዮ እየሰሩትን ቪዲዮ እየዋሹ ማለት ነው። ቀን ሌላ ነው፣ ማታ እነሱ እራት እየበሉ እኛን comment እያዩ እኛ የምናለቅሰውን ቪዲዮ እያዩ ይስቁብናል ማለት ነው። ገባቸዋ? እና ትላንትና ቀን ቪዲዮ እንደዚህ እየተደባደቡ ምናምን ሰርቶ ማለት ነው ማታ እነሱ እራታቸውን ይበላሉ። ገባቸዋ? እነሱ ማለት ነው ይህንንም ነገር ወይም ደግሞ ይህንን መረጃ ሲሰሙ አሁን ደግሞ የሚገቡበት ሊጠፋ ይችላል። ገባችሁ? ባለፈው ባወጣሁት ቪዲዮ እንኳን እነሱ በቃ የሚገቡበት YouTuber ኦቹ እንዳለ ሲሰሩባቸው ምናምን ማለት ነው በዚህ ውስጥ የማይገቡ ውስጥ ወይም ደግሞ ሩታ እንደዚህ ልትሆን የደረሰችበት ውስጥ የገቡት በዚህ ምክንያት ነው። ወይም ደግሞ ቶቶት ቪዲዮ ያወጣው ያ በዛ ቪዲዮ ነው የሚገቡበት አይጥ ጉድጓድ ጠፍቶባቸው እንደዚህ ህይወታቸው ምስቅልቅል የሆነ ማለት ነው። ገባቸው? አሁንም ደግሞ እኔ የምመክራችሁና አብርሽ ማለት ነው ትልልቅ ሆቴል አትግቡ። ልንገራችሁ ለምን መሰላችሁ? ትልልቅ ሆቴል የሚገቡት በጣም ብር ያላቸው ስልካቸው ዩቱብ የሚጠቀሙ ቲክቶክ የሚጠቀሙ ስለእናንተ የሚያውቁ ናችሁ። ትንንሽ ሆቴል ብትገቡ ደግሞ እናንተ ትንሽ ሆቴል ማለት ነው ሰው ያቀናል ብላችሁ ነው ትልቅ ሆቴል የምትገቡት። ነገር ግን ትንሽ ሆቴል ደግሞ ማለት እናንተን ብዙ ጊዜ አያውቁም። ምክንያቱም አቅም የሌላቸው ናቸው። ስልክ እንደዚህ ዩቱብ አይጠቀሙ ኢትዮጵያ ውስጥ አብዛኛው ሰው። ግን ትልቅ ሆቴል ገብታችሁ እኔን ሰው አያቀኝም ብላችሁ እናንተ ትቀረጻላችሁ ከኋላ ምናምን ማለት ነው። በዛ ላይ ደግሞ live ስትገቡ እንኳን ራሱ አትጠነቀቁም። በለበሳችሁ ልብስ ነው የምትገቡት። ጀርባችሁን ሰጥታችሁ እኛ እንደማናቅ ማለት ነው። አብሶ ጽጌ ቀን በሰራሹ ልብስ፣ በለበሹ ቀሚስ፣ በተሰራሹ ሹሩባ ከዳኒ ጋር ቁጭ ብለሽ አንድ ወንበር ለእራታችሁን ስትበሉ እኛ ነው እናክል እኛ ምንድን ነው የምንመስላችሁ? በዩቱብ ብቻ ነው እንዴ ጦርነታችሁ? በዩቱብ ብቻ ነው እንዴ? ለኛ ለ audience ብቻ ነው እንዴ? በቃ አሁን ማለት ነው አመናችሁም አላመናችሁም እኔ audience ኦች የምነግራችሁ ማለት ነው በቃ ድራማ ነው የሚሰሩት። በድራማው መልክ አስተያየት ስጡ። ገባችኋ? አብርሽንም እንደዚህ ሩታንም እንደዚህ ዳኒንም እንደዚህ ሩታ እሰየው እንደዚህ አትበሉ። በቃ ግን በሚሰሩት ድራማ መልክ አሁን የሆነ ድራማ አይታችሁ የሆነ prank አይታችሁ መልስ ትሰጡ የለ በዛ መልክ በቃ አስተያየት ስጡ። በእነሱ በሰሩት ዛሬ ቪዲዮ ከሰሩ ዛሬ በሰሩት ቪዲዮ አስተያየት ስጡ እንጂ አታልቅሱ። ቲክቶክ ላይ ሄዳችሁ አታልቅሱ፣ እኛ አትበሉ፣ voice ለሰው አትላኩ እያለቀሳችሁ እንዲህ። የምሬ እኮ ነው። በቃ ቪዲዮ የሚሰሩት እንዳለ ተነጋግሮን እንዳለ አንድ group አብርሽና ሩታ አልተጣሉም፣ እመኑኝ። ነገር ግን እነሱ ገና አላለቀም፣ ድራማ ነው የሚሰሩት። ገና ይመጣሉ፣ ብዙ የአብርሽ እህቶችም ይመጣሉ። ገና ገና ብዙዎቹ ይገባሉ አንዳንድ እያሉ ለማስታረቅ እያሉ ማለት ነው። ስለዚህ ይሄ ድራማ ነው እንጂ አብርሽና ሩታ ተጣልቶ አይደለም፣ የእውነት አይደለም። ሁሉም ነገር ሆስፒታል መግባት ምናምን ሁሉም የእውነት አይደለም።
ነገር ግን እኛ የምንሰጠው ቪዲዮ ደግሞ እንደ አስተያየት እንደ ቪዲዮ እንዳየነው ነው አስተያየት እየሰጠን ያለ ነው። ይግባችሁ እስቲ ይግባችሁ። አብሶ የምታለቅሱ audience ኦቼ ማለት ነው። እሺ ሰምታችኋላ እንዴ? እንዴት ነው ለእናንተ እንዴት ላጉርሳችሁ?